በእርሷ ደስ ይበለን በሰንበተ ክርስቲያን።
ጊዜው ከ64 ዓመተ ምህረት ይጀምርና እስከ 313 ዓመተ ምህረት ይዘልቃል። ክርስቲያኖች ባላውያን ነገስታት ከፍተኛ ግፍና ስቃይ ይደርስባቸው ነበር። ታዲያ ያኔ ነበር ክርስቲያኖች በካታኮምብ ወይም ደግሞ በግበበ ምድር መኖር የጀመሩት። ግበበ ምድር የመቃብር ዋሻ ወይም ደግሞ ከምድር ስር የሆነ ቦታ የሚል ትርጓሜም አለው። ባለፈው ሳምንት ከመምህር ካሳሁን ገብረ ሕይወት ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቤተ ክርስቲያን ታሪክ መምህር ጋር ታሪኩን አንስተን ነበር። እነሆ ተከታዩ ክፍል አሁን ይጀምራል።
ግበበ ምድር እንግዲህ እነዚህን ሁሉ ስደቶች ክርስቲያኖች የታደጉበት፣ ለቀጣይ ክርስቲያኖች ቀጣይ ቤተክርስቲያን እንድትኖሩ ዘመን እንድትሻገር ያደረጉበት የመደበቂያ ዋሻ እንደነበረ በዘመኑ ማየት እንችላለን ማለት ነው። እነዚህ አብረው እንግዲህ ግበበ ምድርን ስናነሳ ለምንድን ነው ክርስቲያኖች ወደ ዋሻ ገቡ፣ ወደ ዋሻ ተደበቁ፣ ወደ ዋሻ ተሸሸጉ የሚለውን ስናነሳ ገፊ ምክንያቶቹ እስካሁን የጠቀስኳቸው ከ64 ዓመተ ምህረት ጀምሮ በቤተ ክርስቲያን ላይ የደረሰው ስደት Edict of Milan የምንለው አለ። ልክ አብያተ ጣዖታት ይከፈቱ፣ አብያተ ክርስቲያናት ይዘጉ ብሎ ዲዮቅልጥያኖስ እንደ አወጀው በአዋጅ፣ ቆስጠንጢኖስ መጥቶ ደግሞ አብያተ ክርስቲያናት ይከፈቱ፣ አብያተ ጣዖታት ይዘጉ የሚለው ውሳኔ እስኪሰጥ ድረስ እነዚህ ሁሉ መከራዎች በቤተ ክርስቲያን ላይ፣ በምዕመናን ላይ፣ በአባቶቻችን ላይ የደረሰ መከራ ነው። ስለዚህ ያን ለመታደግ ግዴታ አንደኛ ራሳቸውን ለማዳን፣ ሁለተኛ ነገር ደግሞ ከምንም በላይ መጻሕፍቱንና አስተምህሮውን ለማትረፍ ሲሉ ወደ እነዚህ አይነት ዋሻዎች ክርስቲያኖች ይገቡ እንደነበረ የቤተ ክርስቲያን ታሪክ ያሳየናል።
ቅድስት ቤተ ክርስቲያንም ለእግዚአብሔር ታምነው ሰማዕት ለሆኑ ቅዱሳን ቅዱስ የሚለውን መጠሪያ ሰጥታቸው ትዘክራቸዋለች።
አዎ፣ እንግዲህ በዘመኑ የነበሩ ቅዱሳን ያው በእያንዳንዱ የስደት ዘመን ብዙ ቅዱሳኖች አሉ። ምንም እንኳን የቤተ ክርስቲያን ታሪክ አንዳንድ ጊዜ ምንድነው የታሪክ አተያይ ያው አለ፣ ብዙዎች ሊስማሙበት ላይስማሙበት ይችላሉ። History is a biography of great men የሚል አለ። ስለዚህ ከፊት ያሉትን የመሪዎቹ ታሪክ ነው ታሪክ ብለው የሚናገሩ አሉ። በእኛ ቤተ ክርስቲያን በእርግጥ እያንዳንዷ ታሪክ የቤተ ክርስቲያን ታሪክ ነው፣ የግለሰብ ታሪክ የለም። የግለሰብ ታሪክ ማዕከል የሚያደርገው ቤተ ክርስቲያንን እስከገለጠ ድረስ ነው በቤተ ክርስቲያን ታሪክ ነው ብለን የምናነሳለት ማለት ነው። ስለዚህ ብዙ ምዕመናን ዋጋ ከፍለዋል። ብዙ ምዕመናን መከራ ደርሶባቸዋል። በዘመኑ እንግዲህ እነ ቅዱስ ቀለመንጦስ ዘሮም ለምሳሌ ከ88 እስከ 100 ዓመተ ምህረት ድረስ የነበረው በትራጃን ዘመን አንገቱ ላይ መልህቅ ታስሮ ወደ ባህር የተጣለበትን ዘመን ማየት እንችላለን። በሰማዕትነት ራሱ ያለፈበት ዘመን መሆኑን እንችላለን።
እነ ቅዱስ ጳውሎስ ተሰይፈዋል። እነ ቅዱስ ጴጥሮስም የቁልቁሊት ተሰቅለዋል። እነ አግናጢዮስ በስቴዲየም ውስጥ ከአንበሳ ጋር እንዲታገሉ ለአንበሳ ሲሳይ ተጥለዋል። እነ ፖሊካርፐስ ቁማቸውን በእሳት ተቃጥለዋል።
ሌላው የኤፌሶን ኤጲስቆጶስ የነበረው ቅዱስ አግናጤዎስ ለአንበሳ የተሰጠበትን ዘመን እሱም እንደዚሁ በትራጃን ዘመን ላይ የነበረ መሆኑን ማየት እንችላለን። እነ ቅዱስ ፖሊካርፕስ ለምሳሌ ቅዱስ ፖሊካርፕ በጣም ይገርመኛል የሱ ታሪክ። ኢየሱስ ክርስቶስን ካድ፣ ጌታህን አምላክህን ካድ ባሉት ጊዜ 80 ዓመት ሙሉ ሳገለግለው አንድ ቀን ክፉ ነገር አድርሶብኝ ሳያቅ አሁን ከዚህ ዘመን በኋላ ምን ብዬ ክደዋለሁ ብሎ በእሳት ነው የተቃጠለው። ይህን መከራ የተቀበለ ሰማዕትነት የተቀበለ ታላቅ አባት ነው። ከዛም ውጭ እንግዲህ እነ ፓፒያስ በ155 ዓመተ ምህረት ሰማዕትነትን ተቀብለዋል። እነ ቅዱስ መርቆሪዎስ ዘሮም ሰማዕትነትን ተቀብለዋል። እሱ በዳኪዮስ ዘመን ነው ሰማዕትነትን የተቀበለው። ሌላው እንግዲህ ታላቁ ሰማዕት ለብዙ ሀገራት እንደ መለያ የሆነው የልዳው ንጉስ የልዳው ሰማዕት ብለን የምንጠራው ቅዱስ ጊዮርጊስ በዲዮቅልጥያኖስ ዘመን እንደዚሁ ሰማዕትነትን ተቀብሏል። ቴዎድሮስ ምስራቃዊም እንዲሁ በዲዮቅልጥያኖስ ዘመን ሰማዕትነትን የተቀበሉ እነዚህ እንግዲህ በዋናነት እንጥራቸው እንጂ ከነሱ በኋላ የነበሩ የነሱ ደቀ መዛሙርት የነበሩ የክርስቲያን ቤተሰቦች፣ ምዕመናን፣ ብዙ ካህናት፣ መነኮሳት በዚህ ውስጥ ዋጋን ከፍለዋል፣ ሰማዕትነትን ተቀብለዋልና እነዚህ በዋናነት የሚጠቀሱ በዘመኑ የነበሩ ሰማዕታት ናቸው ብለን መጥራት እንችላለን ማለት ነው። ስዕላትን ስናነሳ ቅዱሳን ስዕላት በእርግጥ በዋናነት በዚህ በቅዱሳን ስዕላት ትምህርት ውስጥ የካታኮምብ ውስጥ የተሳሉ ስዕላት ወይም ግበበ ምድር ውስጥ የነበሩ ስዕላት ብለን የምንጠቅሳቸው ከ150 እስከ 350 ከዛም ሲሄድ እስከ 400 ዓመተ ምህረት ድረስ የተነሱ የተሳሉ ስዕላትን እንጠቅሳለን። ነገር ግን ስዕላት እንግዲህ ብዙ ጊዜ የሚነሳባቸው ክርክሮች አሉ። ያው አዲስ አይደለም። ነገር ግን ከ730 ዓመተ ምህረት ጀምሮ እስከ 843 በስዕላት ላይ ትልልቅ ጉባኤያት ተካሂደዋል። ከሊዮ ሶስተኛ ጀምሮ እስከ ሊዮ አምስተኛ ትልልቅ ጉባኤያት ተካሂደዋል። በ843 ዓመተ ምህረት በሰባተኛው የኒቂያ ጉባኤ ላይ ነው ውሳኔ ያገኘው ማለት ነው። የቅዱሳን ስዕላት ማለት ምን አይነት ስዕላት መጠቀም እንዳለብን ውሳኔ ያገኘው እንጂ ልክ እንደዚሁ ክርስቲያኖች ስደት እንደገጠማቸው ሁሉ ቅዱሳን ስዕላትም ከቤተ ክርስቲያን ወጥተው በመጋዘን እንዲቀመጡ ተደርገዋል። ይህ ብዙ መከራ ተከፍሎበታል። እንደውም ቅዱስ ዮሐንስ ዘደማስቆ የሚያስቀምጠው ነገር አለ። እነዚህ iconoclasts ወይም ይሄ ጸረ ስዕል የሆኑ ጸረ ቅዱሳን ስዕላት የሆኑ የሚያነሱትን ነገር እንግዲህ ከኔ በቀር ሌላ አምላክ አታምልክ ይላል፣ በአንተ ፊት ምንም አይነት ምስል አይኑርህ ይላል። ስለዚህ ይሄ ቅዱሳን ስዕላትን ይመለከታል የሚል ነገር ክርክሮች አሉ እና በዛ ላይ ተነስቶ ራሱ ለሙሴ የተሰጠውን ትእዛዝ ኪሩቤልን እንዲቀርጽ የተሰጠውን የታቦታቱ እንዲያዘጋጅ ታቦት እንዲያዘጋጅ ጽላቱ እንዲያዘጋጅ የተሰጠውን ትእዛዝ አንስቶ በዘጸአት 25 ላይ ያለውን አንስቶ መልስ ይሰጣል።
ታዲያ የቅዱሳኑ በረከት ተሳታፊ እንሆን ዘንድ በየዘመኑ የተነሱ ጸሐፊያን በድርሳኖቻቸው ሰንደውት ይገኛል። ከዚህም ሌላ ወደ ኋላ ተመልሰን በቦታው ያለን ያህል ሕመማቸውንና መከራቸውን በልባችን ስለን ዘመኑን እንድናስብ ከሚያረጉን አንዱ በየዘመኑ የተነሱ ሰዓሊያን ናቸው። ዛሬም በዘመናችን የሚስሉ ሰዓሊያን ቅዱሳኑን ከደረሰባቸው መከራ ጋር እያቆራኙ በምናብ ወደ ኋላ ይመልሱናል።
እግዚአብሔር ብለን ስንጠራ ምንድነው? የሰው ልጅ በአርአያችን በአምሳላችን እንፍጠር አለ እና እስከዛ ድረስ የነበሩት ስነ ፍጥረታት በአጠቃላይ በቃልና ራሳቸው ከአንዱ አንዱ እየተገኘ ነበር ሄደው። ሰው ግን ለየት የሚያደርገው እግዚአብሔር አምላክ በቀጥታ በእጁ ምንድነው ከምድር አፈር ያበጀው ነው። ሲያበጀው ምን ይላሉ የዚህ የነገረ መለኮት ሊቃውንት? ልክ እንደ ጭቃ ሞዴል ሰርቶ ከዛ በኋላ በአፍንጫው እስትንፋስን እፍ አለበት ይላሉ። ስለዚህ ቅርጽ የሚለው ይመጣል፣ ምስል የሚለው ይመጣል ማለት ነውና ከዛ ጊዜ ጀምሮ ከዛም በባቢሎናውያን እንግዲህ የትልቅ እድገት ውስጥ ወይም ቀደምት የነበረ እድገት ውስጥ ስናይ ከፊደላት ስዕላት እንደሚቀድሙ እናያለን። በዚህም በጸፍጸፈ ሰማይ ላይ አሌፋትን አሳየ ሲል ምስል ነው መጀመሪያ የታየው ማለት ነው። እና ፊደላትም ከመፈጠራቸው በፊት ስዕላት እንደዚሁ በእንስሳት በምን እየተደረጉ ከዛ ወደ ፊደላት እያደገ የመጣ ነገር አለና ይሄ እንግዲህ እያደገ ሄዶ ወደ ክርስቲያኖች እንዴት ደረሰ የሚለው ነው።
ክርስቲያኖች መስቀልን መያዝ እንደ ምልክትነትም መጠቀም በተከለከሉበት ዘመን የተለያዩ ሚስጥራዊ ምልክቶችን ወይም ደግሞ ሲምቦሎችን ይጠቀሙ ነበር። በምልክቶቹ ምክንያት በወቅቱ የነበሩ ክርስቲያኖች ከሀገር ወደ ሀገር ከቦታም ወደ ቦታ እየተዘዋወሩ ክርስትናን መስበክ ችለው ነበር። ከምዕመናን ጋርም በሚስጥር መገናኘት መልእክት መቀያየርም ችለው ነበር።
ብዙ እንግዲህ በአሕዛብ መካከል የነበሩ ስዕላትን የቤተ ክርስቲያን ሊቃውንት የቤተ ክርስቲያን አባቶች ይዘቱን ቀይረው እኛ እንድንጠቀምባቸው የተደረጉ ስዕላት እንዳሉ የቤተ ክርስቲያን ታሪክ ያሳየናል። ዋናው ወደ ተነሳው ነገር ስንሄድ በዚህ በግበበ ምድር ይሳሉ የነበሩ ስዕላት ምን አይነት ነበሩ፣ ዓላማቸውስ ምን ነበረ የሚለውን ማየት ያስፈልጋል። እነዛ ስዕላት እንግዲህ በዋናነት ክርስቲያኖች በስደት ውስጥ ነው ያሉት። መጻሕፍቶቻቸው እየተቃጠሉ ነው ያሉት። መምህራኖቻቸው፣ አባቶቻቸው፣ መሪዎቻቸው ሰማዕትነትን እየተቀበሉ ነው ያሉት። ስለዚህ ሌላ አማራጭ ነበረ መፍጠር ነበረባቸው፣ ትምህርቱን የማስተላለፊያ መንገድ ማለት ነው። ስለዚህ ቀጥታ የመጽሐፍ ቅዱሱን ቃል ምን ያደርጋሉ? በስዕል ይገልጹት ነበረ። ለምሳሌ በጣም ታዋቂ ከነበሩት ስዕላት መካከል በግበበ ምድር ውስጥ ከተገኙ ስዕላት መካከል ማርያም መግደላዊትን የጨርቁን ጫፍ ነክታ የጌታችን የመድኃኒታችን ኢየሱስ ክርስቶስን ስትድን የነበረውን በስዕል በግበበ ምድር ውስጥ በዋሻ ስለውት ይገኛል። ከዛም በፊት ለምሳሌ ልክ ጥጦስ ቅድም እንደተናገርነው በ70 ዓመተ ምህረት አይሁዳውያንን ለማጥፋት ብሎ ኢየሩሳሌምን ባጠፋ ባወደመ ጊዜ በእስር ቤት ውስጥ በሞዛይክ የጌታችን መድኃኒታችን ኢየሱስ ክርስቶስን ስዕል ስለውት ይታያል። እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስዕል ወይም ገጽ ምስል በዋናነት የሚጠቀሰው Veil of Veronica፣ የቬሮኒካ ምንድን ነው አይነ ርግብ እንበለው እነዚህ ፎጣ አይነት ነገር እዛ ላይ በዕለተ ዓርብ እንግዲህ ተገኝታ ለጌታችን መድኃኒታችን ኢየሱስ ክርስቶስ ስቃዩን፣ መከራውን፣ ድካሙን ባየች ጊዜ ከዛ ከላቡ ከወዙ ይጠርግ ዘንድ ያንን ስትሰጠው ምስል የሚል አለ። የክርስቶስ ምስል እዛ ላይ ተቀረጸበት የሚል አለ ታሪክ ላይ እናገኛለን። እና ከዛ ጊዜ ጀምሮ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስዕላትን ምስሉን እንደዚህ እየሳሉ የማስተላለፍ ነገሮች አሉና በካታኮምብ የሚሰሩ የነበሩ እንግዲህ ከዛ በፊት የነበረውን የጌታችን መድኃኒታችን ኢየሱስ ክርስቶስን ምስል ቅዱስ ጴጥሮስና ቅዱስ ጳውሎስን ከመካከል አድርገው ከመካከል ጌታችን መድኃኒታችን ኢየሱስ ክርስቶስ ያለበትን ምስል፣ የእመቤታችን ምስል እንደዚህ እንደዚህ እንደገና ደግሞ በቅዱሳን መጻሕፍት ውስጥ የምናገኛቸው ምስሎች ወይም ትምህርቶች በምስል እየተገለጡ በካታኮምብ በዋሻ ውስጥ ይገኙ እንደነበረ የቅዱሳን ስዕላት ታሪክ ያንን ያሳየናል ማለት ነው። ካታኮምብ በዋናነት የተመረጠበት የስደት ዘመን ስለሆነ ግዴታ አስተምህሮን ለማስተላለፍ እንደ አንድ ማስተላለፊያ መንገድ ነው። በነገራችን ላይ የቤተ ክርስቲያን ሊቃውንት የችግር ዘመን የችግር ጊዜ ሲከሰት ችግሩ ላይ ብቻ አያተኩሩም። ችግሩን በምን እንሻገረዋለን ብለው ነው የሚያስቡት እና ለችግሩ ጊዜ የሚሆን አስተምህሮን ነው የሚፈጥሩ። ለምሳሌ ወደኛ ቤተ ክርስቲያን ስንመጣ ያቋቋም ይላሉ ሊቃውንቱ። አቋቋም ለምሳሌ እንዴት ተጀመረ ቢሉ ይሉና የግራኝ አህመድ ወረራን ያነሳሉ። ግራኝ አህመድ አንዱ ወረራው ትልቁ የነበረው በአብያተ ክርስቲያናት ላይ ያነጣጠረ ስለነበረ የከበሮ ድምፅ እየሰማ በየአብያተ ክርስቲያናቱ ያን እየተከተለ ነበረ። ስለዚህ በአርምሞ በመከራ ጊዜ የምናመሰግንበት ዘዬ እንፍጠር የሚል ነገር ተነስቶ በዚህ በጣና ገዳማት ውስጥ ወደዛ ገብተው አንድ አባት ያንን እንዳደረጉ የጎንደር አቋቋምን እንደመሰረቱ ይሄ እንግዲህ የአባቶቻችን ምን ያህል ጠበብት እንደሆኑ ምን ያህል ነገሮችን ችግሩ ላይ ከማተኮር ይልቅ ከችግሩ መውጫ መንገድን እንደሚፈልጉ የሚያሳይ ነውና በካታኮምብም የነበሩ ስዕላት ዋና ተግባራቸው የመከራውን ዘመን ሲያልፍ ክርስቲያኖች ስለ ክርስትናው አስተምህሮ፣ ስለ አምላካቸው፣ ስለ ቅዱሳኑ፣ ስለተከፈለው ዋጋ በመጽሐፍ ቅዱስ ውስጥ ስላሉት አስተምህሮች በሙሉ እንዲያውቁ የማስተላለፊያ መንገድ ነበር ማለት ነው።
በግሪኩ ኤክተስ ብለው ሲጠሩት ኤክተስ አምስት ፊደላትን የያዘ ነው። እነዚህ አምስት ፊደላትም ታዲያ በየራሳቸው የሚወክሉት ቃል ነበር። አንድ ላይ ሲነበቡም መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለውን ትርጉም ይሰጣል። ስለዚህ የግሪኩ የአሳ መጠሪያ ኤክተስ የሚለው ሲዘረዘር ይህን የመሰለ ረቂቅ ነገር በውስጡ ስለያዘ በሚስጥራዊ መግባቢያነት ይጠቀሙት ነበር።
አዎ፣ እንግዲህ ቅድም እንዳልኩት ያው አንዳንድ ስዕላት ምንም እንኳን ቀደም ብለው የተገለጡ ቢሆኑም በኋላ የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን አባቶች ወደ ማስተማሪያ መንገድ አንጥተዋል። በእርግጥ አሳ ያው በወንጌል እንደምናየው በረከት የተሰጠበት አምስት እንጀራና ሁለት አሳ አበርክቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ምእመናንን መግቦ ከዛ በኋላ እንግዲህ 5000 የሚል አለ፣ 4000 የሚሉ አሉ በተለያዩ ቦታዎች። እነዚህን ሁሉ ምእመናን መግቦ እንደገና ደግሞ 12 መሶብ ትራፊ ፍርፋሬ የተነሳበት መሆኑን እናያለን ማለት ነው። ስለዚህ አሳ በዚህ በወንጌል አስተምህሮ ውስጥ ትልቅ ቦታ የሚሰጠው ነው።
ከሚገበያዩበት ስፍራ ክርስቲያን የሆነ ነጋዴ ይህችን የአሳ ምልክት ሱቁ ላይ ካንጠለጠለ ከክርስቲያኖች ጋር ኅብረት እንዳለውና ክርስቲያኖችንም እንደሚረዳ የሚያመለክት ነው።
የአሳም እንዳልሽው እንደዚሁ በግበበ ምድር ውስጥ አብረው ስዕላቱን ያስቀምጡ ነበር። እነዚህ አሳ ብቻ አይደለም፣ እነዚህ የወይን ዘለላዎች፣ የወይን ዘለላም ራሱ አንዱ አብሮ ከህብስቱ ስጋ ወደሙን እንትን ያሳዩበት የነበረ ስዕላት እነዚህም አብረው ይጠቀሱ እንደነበረ ማየት እንችላለን። ከዛ ውጪ እንግዲህ አብረው የሚጠቀሰው የጌታችን መድኃኒታችን ኢየሱስ ክርስቶስ ምስል፣ ሌሎቹ የቅዱሳን ስዕላት አብረው ይጠቀሱ እንደነበረ ማየት እንችላልና አሳም እንደ አንድ ማስተማሪያ መንገድ አድርገው በዚሁ በግበበ ምድር ስዕሉን ተጠቅመውበታል። ነገር ግን የአሳ ስዕል ቀደም ብሎ የነበረ መሆኑን መዘንጋት የለብንም። በኋላ ላይ ላስተምህሮው ይረዳ ዘንድ አብረው ወደዚህ ያመጧቸው ብዙ ስዕላት አሉ ማለት ነው። የስዕላት እድገትን ስናይ ቅድም እንደተናገርኩት ነው፣ ከ150 እስከ 450 ያለው ዘመን በዚህ የካታኮምብ አብሮ የሚያዝ ነው። ግበበ ምድር የምንለው በዛ ውስጥ ካሉ ስዕላት ጋር የሚጠቀስ ነው። ሌላው ከ450 እስከ 1450 ድረስ ያለው የባዛንታይን ስዕላት ላይ ነው። እዛ ላይ ትልቅ የቅርጻ ቅርጽና የስዕላት እድገት የነበረበት ዘመን ነው። ስለዚህ ይሄኛው ዘመን ወደ የት ያመጣናል? ወደ Renaissance የህዳሴ ዘመን ላይ ያመጣናል። የህዳሴ ዘመን ቀጥሎ Enlightenment period የምንለው፣ አብርሆት ዘመን የምንለው እንግዲህ ይሄ በዚህ በፍልስፍናው የዘመን አቆጣጠር ውስጥ ያሉትን ነገሮች ነው የማነሳው እና ከዛ ጋር ተያይዞ ስዕላት እንግዲህ realistic እየሆኑ መጡ። የድሮ ስዕላት አሁን እንደምናያቸው አይደለም። አሁን ትክክለኛ የሰው ገጽታ እየያዙ በጣም more realistic እየሆኑ እያደጉ መጥተዋል። የኢትዮጵያውያን የአሳሳል ዘዬ ግን ይሄ ነው ወይ ካልን ይሄ አይደለም። የኢትዮጵያውያን የአሳሳል ዘዬ ከቀለም አጠቃቀም ጀምሮ፣ ከፊት ገጽታ ጀምሮ እነዚህ ራሳቸውን የቻሉ የስዕል የአሳሳል ዘዬ ያላቸው አብረው የሚታዩ ነገሮች ማለት ነው።
ምንም እንኳ እንከን አለው ቢባልም በአባቶቻቸው እግር የተተኩት የዛሬም የቤተ ክርስቲያኒቱ ሰዓሊያን የቅዱሳኑን ተጋድሎ በብሩሻቸው እየሳሉ ለትውልድ ለማስቀረት የበኩላቸውን ጥረት እያደረጉ ይገኛሉ። ይሁንና ከጊዜ ጊዜ የምዕራባውያን ተጽዕኖ በተለያዩ ዘርፎች እንደሚታይ ሁሉ በቅዱሳት ስዕላቱም ላይ መጋረጡን ነው መምህር ካሳሁን ገብረ ሕይወት የገለጹት።
አሁን በየአብያተ ክርስቲያናቱ ላይ እንግዲህ የምናያቸው በአብዛኛው እግዚአብሔር የነጮች አምላክ እስከሚመስል ድረስ ማለት ነው entertain የሚያደርገው። ያው ይሄ ምንድን ነው neo-colonialism የምንለው በእጅ አዙር እንደገና የቅኝ አገዛዝ ስሜት ውስጥ የሚጥሉ ነገሮች አሉ። የኢትዮጵያን ቀደምት የስዕል አሳሳል ዘዬዎችን ስንመለከት ለምሳሌ ከተስዓቱ ቅዱሳን ዘመን ጀምሮ የነበሩትን ብንመለከት ጠይም ገጽ ያላቸው፣ ከዛ በኋላ የፊታቸውን ገጽ ሙሉ ለሙሉ ክብ አድርጎ፣ ክብ እንግዲህ 360 ዲግሪ ነው፣ ምሉ ነው። ስለዚህ ጽድቃቸውን ምሉ የማድረግ ነገር፣ እግዚአብሔር ፊትና ገጽታ የለውም በሁሉም አለ የሚለውን ነገር ለማሳየት እነዚህን እያደረጉ የሚያሳዩት ነገሮች አሉና በስፋት የምናይበት ጊዜ ቅድም እንደተናገርሽው ራሱን የቻለ ጊዜ ሆኖ ነገር ግን እነዛ ለዚህኛው መሰረት ናቸው። ምንም የማይካደው ነገር በዚህ በካታኮምብ ውስጥ የነበረው ስዕላት የእመቤታችን፣ የቅዱስ ጴጥሮስ፣ የቅዱስ ጳውሎስ የስጋው ደሙን ለመግለጽ የተጠቀሙበት የወይን ዘለላውን፣ የአሳውን እነዚህ ስዕላት አሁን ላሉ ስዕላት ያው እድገቱን እየቀጠለ ለመጣው የስዕላት ስራ ትልቅ መሰረት ናቸው። ምንም የማይካደው ነገር መሰረት ጥለዋል።
ካታኮምብ ወይም ግበበ ምድር የትላንት የአባቶቻችን ለክርስትናው እምነት የከፈሉት የሰማዕትነት ታሪክ ነው። ለዛሬው መማሪያ ይሆን ዘንድ የቀደሙ ጸሐፊያን በድርሳኖቻቸው አኑረውታል። ሰዓሊያኑም ከስዕሉ አሻግረን በምናብ ተሻግረን እናይ ዘንድ በስዕል ስራዎቻቸው አኑረውታል።
ነገር ግን አሁን የመጣንበት ዘመን ደግሞ በጣም በከፍተኛ ደረጃ እድገቱ እንደተጠበቀ ሆኖ ግን ካስተምህሮ ውጪ የሆኑ ደግሞ ብዙ ስራዎች እንዳሉ ማየት እንችላለን እና በኢትዮጵያ ቤተክርስቲያንም ውስጥ እንግዲህ ራሱን የቻለ ክፍል አለው። በቀጣይ እንዳልሽው የምናየው ሆኖ የስዕላት እድገት ምን ይመስላል የሚለው እናያለን። በዋናነት በዓለም አቀፍ ደረጃ ግን ካታኮምብ ውስጥ የሚመደቡት የስዕላት ዘዬ እስከ 450 ዓመተ ምህረት ድረስ ያለው ከዚህ ከግበበ ምድር ጋር አብሮ ተያይዞ ይነሳል። ከዛ ውጭ እንግዲህ የባዛንታይን የስዕል ስራዎች ከ450 በኋላ ያለው የሚጠቀስ ነው ማለት ነው። ከዛ ውጭ ያለው ቅድም እንዳልኩት Enlightenment እና Renaissance period ላይ ያሉት በጣም more realistic እየሆኑ የመጡ የስዕል አሳሳል ዘዬዎችን እንመለከታለን ማለት ነው። ወደኛም ቤተክርስቲያን ስንመጣ እንግዲህ ancient ላይ የነበሩ፣ ቀደም ብለው የነበሩ፣ medieval period ላይ የነበሩ አሉ። Specially የ Gondarian period ላይ በጣም በሰፊው የተስፋፋ የስዕል ስራ የተስፋፋ መሆኑን፣ ስነ ጽሁፍም አብሮ የተስፋፋ መሆኑን እነዚህን እንግዲህ የምናያቸው ይሆናል በቀጣይ በሚኖር መርሃ ግብር ማለት ነው።
ዛሬም ታዲያ በዘመናችን መልኩን ይቀይር እንጂ ሰማዕትነት እየተቀበሉ ያሉ ብዙ ናቸው። መከራውን እንደ ሰማዕትነት ከመቁጠር ባሻገር ግን ለነገ መፍትሄ የሚሆነንን ማሰብ ደግሞ ግድ ይለናል። ሁሉ የበረታ ሁሉ የጸናም አይደለምና ተደጋግፎ ለአንዲት ቤተ ክርስቲያን መፍትሄ መፈለግ፣ ሩቅ አሻግሮ ማየት ለነገ የሚባል አይደለም ይሉናል መምህር ካሳሁን ገብረ ሕይወት። ምክንያቱ ደግሞ እኛ የአባቶቻችን ልጆች ነን።
አዎ፣ እንግዲህ በዋናነት ምንድነው እኔ ማስተላለፍ የምፈልገው ቤተክርስቲያን በየዘመናቱ ስደት ይገጥማታል። የቤተክርስቲያን ታሪክ ስንል የክርስቲያኖች የምዕመናን የስደት ታሪክ ነው። የአባቶቻችን የስደት ታሪክ ነው። ስለዚህ ቤተክርስቲያን በስደት ውስጥ እየጠነከረች የምትሄድ ቅድም እንዳልናቸው ናቸው። በስደት ውስጥ እንዴት ዘመን እንደምትሻገር የሚያስቡ አባቶች አሉ። ስለዚህ በዚህ ዘመን ውስጥ አሁንም ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ መከራዎችን እየተቀበለች ብዙ መከራዎችን እያለፈች ከውስጥም ከውጭም በሚነሱ ማለት ነው ያለችበት ነው። ስለዚህ አሁንም በዋናነት ማተኮር ያለብን አንደኛ ቀደም ያለውን እንግዲህ ታሪክ ድልድይ ነው። የታሪክ ዋና ተግባሩ ትናንትን ይገልጽልናል። ከትናንት ተነስተን ዛሬን እንኖርበታለን፣ ዛሬን ደግሞ ለነገ እናሻግርበታለን። ታሪክ እነዚህን ሶስቱን ትውልዶች የሚያገናኝ pillar ነው እና ድልድይ ነው ታሪክ። ስለዚህ በዚህ ረገድ ምዕመናን ስደቱን እንደ አዲስ ወይም እንደተለየ ነገር አድርገው መቁጠር የለባቸውም። መከራው ቀደምት አባቶቻችን በስደት ውስጥ ነው ያለፉት የኖሩት። ቤተክርስቲያን እንደውም በስደት ውስጥ እየጸናች እየጠነከረች እየበረታች የምትሄድበት ነው። ስለዚህ አሁን ዋናው የሚያስፈልገው ነገር ይህንን ዘመን እንዴት እናሻግረዋለን ወይም እንሻገረዋለን የሚለውን ነገር በተጠና መልኩ፣ ሙያዊ በሆነ መልኩ፣ ትምህርታዊ በሆነ መልኩ እንዴት እናደርጋለን የሚለውን በደንብ ቆም ብሎ ማሰብ ያስፈልጋል። ከስሜት ወጣ ብሎ እንዴት ነው ልናልፈው የምንችለው፣ እንዲህ አይነት መከራዎች በገጠሙን ጊዜ ልንሻገር የምንችለው እንዴት ነው የሚለውን በደንብ ማሰብ ያስፈልጋል። እኛ ጋር እንግዲህ ትልቁ እንትናችን አብዛኛውን ነገር በጥናት ላይ የተመሰረቱ ስራዎች አይደለም የምንሰራው። ስለዚህ ቀደም ያሉ ታሪኮችን አይተን የቤተ ክርስቲያን አባቶች በዓለም አቀፍ ደረጃ የኢትዮጵያ ጥንታውያን ሊቃውንት እንዲህ አይነት ችግር ሲደርስ እንዴት አለፉት፣ እንዲህ አይነት መከራ ሲገጥማቸው እንዴት አለፉት የሚለውን በጥናት ላይ ተመስርተን ስትራቴጂ ማዘጋጀት ያስፈልጋል። ትውልዱን እንዴት ይዘን እንሻገራለን የሚለውን ነገር አብሮ ማሰብ ያስፈልጋል እና ክርስቲያኖች መጽናናት ያስፈልጋል። አንድ ሁለተኛ ነገር አብሮ መታየት ያለበት እያንዳንዱ ዛሬ የምንገለገልበትን ከዘመናት በኋላ ታሪክ ነው የሚሆነው፣ ቅርስ ነው የሚሆነው ማለት ነው። እንግዲህ ቅርስ ስንል በዘመናት የዳበረ ማንነት ነው።
በዘመናት ውስጥ ያለፈ የዳበረ ማንነት ነው። ያ ክምችት ነው ቅርስ ብለን እንትን የምናደርገው። ስለዚህ አሁን የብራና መጻሕፍትን እንበል፣ ቅዱሳን ስዕላትን፣ የቤተ ክርስቲያን መገልገያዎችን እነዚህን በጣም ጥንቃቄ ማድረግ ያስፈልጋል። እነዚህን እንዲህ ችግርና መከራ በደረሰ ጊዜ እንዴት አድርገው ሊታደጓቸው እንደሚችሉ አብሮ ማሰብ ያስፈልጋል። አሁን ያው ብዙዎቻችን ራሳችንን የምናድንበትን መንገድ ነው። አባቶቻችን ከራሳቸው በላይ ደግሞ ለቀጣይ ትውልድ የሚሆኑትን መጻሕፍቶችና ቅዱሳን ስዕላትን የማትረፍ ነገር ላይ ነው እጅግ በርትተው የሰሩት ማለት ነው። እና አሁን ያለነውም እንግዲህ ይሄ ትልቅ ኃላፊነት ነው። የቀደመው ታሪክ ያስተምረናል። እኛ ላይ የተጣለ ኃላፊነት አለ። አንደኛ የቀደሙት አባቶቻችንን የመሆን ነገር ማለት ነው። ክርስትና ያው ሕይወት አይደለም፣ በመኖር የምትገልጪው ነው፣ ተርከሽ የምታልፊው አይደለም። ስለዚህ በመኖር የቀደምት አባቶቻችን ሕይወት የምንገልጽበት፣ ሁለተኛ ነገር ደግሞ ነገን አስበን ለነገ የምናሻግርበት ስለሆነ እነዚህ ላይ በደንብ ጥናታዊ ስራዎች ላይ ተመስርተን ብዙ ልንሰራ የሚገባበት ነገር ነው ብዬ አስባለሁ።
መምህር ካሳሁን ገብረ ሕይወት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቤተ ክርስቲያን ታሪክ መምህርን እያመሰገንኩ የዛሬን በዚሁ ቋጨው። ሰናይ ጊዜ።
በእርሷ ደስ ይበለን በሰንበተ ክርስቲያን፣